የመኖሪያ ቤት ኪራይ ረቂቅ አዋጅ መጽደቁ አላስፈላጊ የቤት ኪራይ ጭማሪን የሚያስቀር፣ የአከራይና ተከራይ መብትና ግዴታ ተግባራዊ እንዲደረግ የሚያስችል መሆኑን የከተማና መሰረተ ልማት ሚኒስቴር ገለጸ። ለጸደቀው ረቂቅ አዋጅ መፈጸም የአከራይና ተከራይ ድርሻ ከፍተኛ መሆኑን ያነሱት የከተማና መሰረተ ልማት ሚኒስቴር የቤቶች ልማት መሪ ስራ አስፈጻሚ አቶ ጸጋዬ ሞሼ ናቸው። አከራይና ተከራይም ተቆጣጣሪ አካል በተሰየመበት በአንድ ወር ጊዜ ውስጥ ውልን ማስመዝገብ እንደሚጠበቅባቸውም አሳስበዋል። የኤልሳ ጉዕሽን ዘገባ ራሄል ደምሰው እንደሚከተለው ታቀርበዋለች።
የከተማና መሰረተ ልማት ሚኒስቴር መረጃ እንደሚያሳየው እንደ ሀገር ዜጎች ከገቢያቸው እስከ 70% የሚሆነውን ለቤት ኪራይ ክፍያ ያውላሉ። ይህንን ችግር ለመቅረፍ ያስችላል የተባለው ረቂቅ አዋጅም በሕዝብ ተወካዮች ምክር ቤት መጽደቁ ይታወሳል። አዋጁ ያልተፈለገ የቤት ኪራይ የዋጋ ጭማሪ የሚያስቀር፣ ተከራይ መብትና ግዴታውን በተገቢው መንገድ መተግበር እንዲችል የሚያደርግ ነውም ተብሏል። በከተማና መሰረተ ልማት ሚኒስቴር የቤቶች ልማት መሪ ስራ አስፈጻሚ አቶ ጸጋይ ሞሼ የመኖሪያ ቤት ኪራይ ውል ለ2 ዓመት የሚቆይ መሆኑ ለተከራይ እፎይታን የሚሰጥ ነው ብለዋል።
ተገማች ስንልም ዝም ብሎ ተነስቶ ነገ ይጨምርብኛል አይልም። መቼ ላይ ዋጋ ሊጨመር እንደሚችል አዋጁ አስቀምጧል። ሲጨመርም ደግሞ reasonable በሆነ ምክንያት ነው የሚጨመረው። So ለ2 ዓመት የኪራይ ውል ዘመን መሆኑ አንዱ ትልቁ ፋይዳው ነው። ሌላው ደግሞ የዋጋ ጭማሪው መንግስት ሀገራዊ ግሽበቱን፣ የቤት አቅርቦትና ፍላጎትን እያየ ሰኔ 1 ላይ declare ያደርጋል ማለት ነው። እዚህ ጋር ግልጽ ማድረግ የሚያስፈልገው ሰኔ ላይ በየዓመቱ ይጨመራል ማለት አይደለም። የሚያስጨምሩ ነባራዊ ሁኔታዎች ከሌሉ ላይጨመር ይችላል። እንደ ነባራዊ ሁኔታ እየታየ ሊጨመር ይችላል። ከክልል ክልል ያለው ሁኔታም ሊለያይ ይችላል እና በዚሁ መንፈስ አዋጁን መረዳት ያስፈልጋል።
አዋጁን ተግባራዊ እንዲደረግ ተቆጣጣሪ አካል እንደሚሰየምለት በአዋጁ የተቀመጠ ሲሆን፣ አከራይና ተከራይ ተቆጣጣሪው አካል ከተሰየመበት ጊዜ ጀምሮ በአንድ ወር ጊዜ ውስጥ ውሉን ማስመዝገብ ይጠበቅባቸዋልም ሲሉ መሪ ስራ አስፈጻሚው ገልጸዋል። የቤት ኪራይ የዋጋ መነሻም ከዚህ በፊት የተያዘ ውል ይሆናልም ነው ያሉት።
አዋጁ ላይ ያስቀመጥነው የዋጋ መነሻ ተመን ምንድን ነው? አሁን አከራይና ተከራይ ተስማምተው ኪራይን የሚያካሂዱበት የመኖሪያ ቤት ኪራይ ዋጋው እሱን እንደ ትክክለኛ ዋጋ አድርገን ለመውሰድ ተገደናል። አሁን ባለው ነባራዊ ሁኔታ ግን ያንን ማድረግ ስለማንችል አሁን አከራይና ተከራይ ተስማምተው የያዙት ዋጋ ትክክለኛ ዋጋ ይሆናል። ይሄ ዋጋ ደግሞ ትክክለኛ ነው የሚባለው መቼ ነው?
አዋጁ ስድስት ክፍሎችና 32 አንቀጾች ይዞ የተዋቀረ ሲሆን፣ ከዚህ ቀደም በአከራይና ተከራይ መካከል በሚደረግ የውል ስምምነት ሲከፈል የነበረውን ከ3 ወር ወደ 6 ወር ቅድመ ክፍያ የጊዜ ገደብ የሚቀንስ መሆኑንም ጠቅሰዋል።
አዋጁ አንድ ጥሩ ነገር ያስቀመጠው ምንድን ነው? የውል ዘመን ስለተራዘመ ቅድመ ክፍያ ከፍ ይላል ማለት አይደለም። አዋጁ ላይ በግልጽ ተቀምጧል። ልንቀበል የምንችለው የቅድመ ክፍያ የ2 ወር ነው ተብሎ ተቀምጧል። ስለዚህ ሰዎች አንዳንድ ጊዜ 2 ዓመት ተከራዩ ሲባሉ በተለምዶ እንግዲህ ግማሹን ነው እዚያ በብዛት የምናየው። አንድ ሰው የ1 ዓመት የሚከራይ ከሆነ የ6 ወር ክፈል ይባላል። የ2 ዓመት የሚከራይ ከሆነ፣ የውል ዘመኑን 2 ዓመት ማድረግ ፈልጋለሁ የሚል ከሆነ ቅድመ ክፍያ የ1 ዓመት ክፈል ይባላል። ይሄ በተለምዶ የምንከተለው አሰራር ነው። ይሄ ግን ትክክለኛና ምንም ሕጋዊ መሰረት የለውም። So በአዋጁ መሰረት አንድ ተከራይም መክፈል የሚገባው ቅድመ ክፍያ maximum የ2 ወር ነው ብለን አስቀምጠናል። ከዛ በላይ እንዲከፍል የሚያስገድደው አካል የለም ማለት ነው።
አዋጁ የተከራይን መብት የሚጠብቅ ከመሆኑም ባለፈ የአከራይንን መብት የሚጋፋ አለመሆኑን የጠቀሱት አቶ ጸጋይ፣ ለዚህም ማሳያው አከራይ የውል ጊዜውን ሳያጠናቅቅ ውል ማቋረጥ የሚችልበት አሰራር መኖሩም ነው ብለዋል።
ያለ ማስጠንቀቂያ የሚቋረጥበት አለ። ይሄ አዋጅ ምንድን ነው? የአከራይንም የተከራይንም መብት ሚዛኑን በጠበቀ መልኩ ነው የተቀረጸው ስንል አንዱ ያለ ማስጠንቀቂያ የሚቋረጥበት የሚለው ይገልጸዋል ብዬ አምናለሁ። ምንድን ነው ያለ ማስጠንቀቂያ ውል የሚቋረጠው? አንድ ተከራይ በተደጋጋሚ የሚጠበቅበትን የውል ግዴታውን ካልተወጣ ወይም ወርሃዊ ክፍያውን የማይከፍል ከሆነ፣ ለምሳሌ ለመጀመሪያ ጊዜ 15 ቀን ካሳለፈ፣ ለሁለተኛ ጊዜ ደግሞ ለ7 ቀን ካሳለፈ ያለ ማስጠንቀቂያ ቤቱን የመልቀቅ ግዴታ አለበት ማለት ነው። ይሄ ተቆጣጣሪው አካልም ይሄን ያስፈጽማል። ሌላው የአካባቢውን ሰላምና ጸጥታ የሚያውክ ከሆነ፣ ከህብረተሰቡ ጋር በሰላም የማይኖር ከሆነ፣ ችግር የሚፈጥር ከሆነ ሊለቅ ይገደዳል ማለት ነው ያለ ማስጠንቀቂያ።
በተመሳሳይ ተከራይ ቤቱን እንደራሱ አድርጎ መያዝ ካልቻለና ቤቱ ላይ ጉዳት የሚያደርስ ከሆነ አከራይ ውሉን ማቋረጥ እንደሚችልም በአዋጁ ተቀምጧል።